የአማራና ኦሮሚያ ክልል ከፍተኛ አመራሮች ጽንፈኝነትንና አሸባሪነትን ከዚህ ቀደሙ በተለየ መንገድ ይበልጥ በጋራ ለመታገል በሚያስችላቸው ጉዳዮች ላይ መክረዋል። ከሰሞኑ አሸባሪው ሸኔ በኦሮሚያ ክልል በንጹሐን ዜጎች ላይ የፈጸመውን አሰቃቂ ድርጊት ተከትሎ የመከሩት አመራሮቹ የሽብር ቡድኑ የአማራና ኦሮሞ ሕዝቦችን በመከፋፈል እኩይ ዓላማውን ለማስፈጸም መነሳቱን ገልጸዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አመራሩ ይህንን የሽብር ቡድኑን ዓላማ በግልጽ ሊገነዘበው ይገባል ብለዋል።
ኦሮሚያ ላይ የተጨፈጨፉት በመጀመሪያ የኦሮሚያ ክልል ነዋሪ ናቸው። ከዚያ በመቀጠል ኢትዮጵያዊ ናቸው። ከዚያም በላይ ሰው ናቸው። በመሆኑም ሁላችንም ይመለከተናል። የአማራ ክልል ብቻ አይደለም። ጠላቶቻችን ብሔርን ለይተው በማጥቃት እርስ በርሳችን እንድንጫረስ የሚያደርጉት የራሳቸውን ዓላማ ለማሳካት መሆኑ አመራሩ ግልጽ ሆኖ እና አቋም ይዞ ለሕዝቡ ማስረዳት አለበት። ተመሳሳይ የጸጥታ ችግርም እንዳይከሰት በጋራ ተባብረን መስራታችን ማረጋገጥ አለብን።
አሸባሪው ሸኔ ከሰሞኑ የፈጸመው ጥቃት ኢላማ ያደረገው ንጹሐንን ነው። ጥቃቱን ከፈጸመ በኋላ ደግሞ በህዝቦች መካከል ጥርጣሬን ለመፍጠር የተቻለውን ሁሉ እያደረገ ነው። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ቡድኑ እያደረገ ያለው እኩይ ዓላማ የሚሳካለት አይደለም።
የሁለቱ ክልሎች ህዝቦች አንድ ህዝቦች ናቸው። ብዙ ፈተና አብሮ ያለፉ፣ አብሮ የወደቁ፣ አብሮ ብዙ ድሎችን ያመጡ፣ ወደፊትም ደግሞ በብዙ ፈተናዎች ውስጥ ብዙ ድሎችን አብሮ የሚያመጡ ህዝቦች ናቸው። ሸኔና ላኪዎቻቸው ግን ስትራቴጂውን የነደፉት እነዚህ ሁለቱን ህዝቦች ክልሎች አባልተን ኢትዮጵያን እናዳክማለን ነው። ይሄ አይሆንም። ትላንትናም አልሆነም፣ በዚህ ትውልድ ላይም አይሆንም። ወያኔ እሳትና ጭድ ነው ብሎ ሲደግስ ከርሞ አልቻለም። የሚችለውን ነገር ሁሉ አድርጎ አልቻለም። ወደፊትም ይሄ አይሆንም። አንደኛው እነሱ የፈለጉት ይሄ ነው። ሁለተኛው ፍርሃትን ማስፈን ነው። ኢትዮጵያ ላይ በፍርሃት ዜጎች የመኖር ጉዳይ፣ የመውጣት የመግባት ጉዳይ ጭንቅ እንዲሆን፣ ፍርሃት እንዲነግስ ማድረግ ነው። ይህንንም አይችሉም። መስዋዕትነት እንከፍላለን፣ እንታገላለን፣ እያሸነፍናቸው እንቀጥላለን።
የሁለቱ ክልል አመራሮች ህዝብን ለማበጣበጥ የሚደረጉ እንቅስቃሴዎችን በጋራ እንደሚታገሉ በውይይታቸው አስታውቀዋል። የውይይታቸው ዓላማም በህዝቦች መካከል ግጭት በመፍጠር ሀገር ለማፍረስ የተያዘውን እኩይ ሴራ በህብረ ብሔራዊ አንድነት መመከት ነው።
ሸኔ የሚፈልገው አማራና ኦሮሞ እንዲለያይ እና እኩይ ዓላማው እንዲሳካ ነው። የአማራ ሕዝብም የአማራ መንግስትም ማየት ያለብን ብዬ ማስበው ሸኔ የሁላችንም ጠላት ነው። የኦሮሞም ጠላት ነው፣ የደቡብም ጠላት ነው፣ የሶማሌም ጠላት ነው፣ የአፋርም ጠላት ነው። የሞቱት ወገኖቻችን ኢትዮጵያዊ ናቸው። ኢትዮጵያውያን ሁላ የሚያስደነግጥ የሚረብሽ አረመኔያዊ ተግባር ነው የፈጸመው። ስለዚህ አጀንዳው የአማራ ብቻ አይደለም፣ የመላ ኢትዮጵያውያን አጀንዳ ነው። መላ ኢትዮጵያውያን ናቸው ይሄን አሸባሪ ድርጅት በጽኑ ማውገዝ እና መንግስት የሚወስደውን ሕግ ማስከበር እርምጃ በጽናት መደገፍ ያለብን።
የአመራር ቆንጠጥ ብለን ተያይዘን ማውገዝ ብቻ ሳይሆን ይህ ኃይል የእጁን እንዲያገኝ ማድረግ፣ የማጽዳት፣ ያለ ምህረት እርምጃ የመውሰድ፣ ይህም በማድረግ የኢትዮጵያን አንድነት የማስቀጠል፣ የሁለቱን ህዝቦች የሁለቱን ክልሎች አንድነት ወደ ላቀ ደረጃ የማሸጋገር ስራ እንድንሰራና እንድናጠናክር ነው። ያለፉት ዓመታት የገጠሙን ፈተናዎች አንድነታችንን አላላሉም፣ ይበልጥ አጠንክረውናል። ኦሮሚያ ውስጥ ሸኔ የፈጸመው ችግር ይበልጥ ነው ያጠነከረን፣ ትስስራችንን ነው ያጠነከረው። ወያኔ ያደረገው ጥቃት ያደረገው ወረራ አንድ ጉድጓድ አብረን እንድንቀበር ነው ያደረገን።
ከሊቅ እስከ ደቂቅ ወጥተን በአንድነት ቆመን የኢትዮጵያን አንድነት በመስዋዕትነት እንድናስቀጥል ያደረገን።
ሁለቱ ክልሎች አሸባሪነትንና ጽንፈኝነትን ለመዋጋት በአመራር ደረጃ ይበልጥ ተናቦ ለመስራት፣ በአዋሳኝ አካባቢዎች መረጃ ለመለዋወጥና የጋራ ኮሚቴ በማዋቀር የሕዝቦችን ሰላም ለማረጋገጥ እንደሚሰሩም ገልጸዋል።
ሁለቱም ክልሎች ሁለቱም ህዝቦች መነሻቸውን የሚያውቁ፣ የከፈሉትን መስዋዕትነት የሚያውቁ፣ በጋራ ምን መስራት እንደሚችሉ ንድፈ ሀሳባዊ ሳይሆን በተግባር ያረጋገጡ፣ ኢትዮጵያ ውስጥ በጋራ ለውጥ ማምጣት እንደሚቻል፣ በጋራ ጠላትን መከላከል እንደሚቻል፣ በጋራ የኢትዮጵያን ታሪክ መቀየር እንደሚቻል በተግባር አሳይተዋል። ሌላ አስተማሪ፣ ሌላ ነጋሪ አያስፈልጋቸውም። ይህንኑ መንገድ ይቀጥላሉ። ይሄንን አስጮኸው፣ ይሄንን በዚህ ነግደው፣ ሸኔንም TPLF ንም በዚህ አግዘው፣ ሸኔን የተቃወሙ TPLF ን የተቃወሙ እያስመሰሉ ይሄንን እያስጮሁ የሚሄዱ ኃይሎች ትርፉ ትዝብት ነው።
ኦሮሚያና አማራ እንዲጨፋጨፉ፣ እንዲጋደሉ፣ እንዲለያዩና እንዲናጠሉ ብሎ በንጹሐን ወገኖቻችን ላይ ሸኔ ያደረሰው ግፍ እና ጭፍጨፋ በእኛ አንድነት፣ በእኛ ጽናት እና የተቀናጀ ኃይል በመፍጠርና ጠላትን በመደምሰስ ማክሸፍ አለብን። ስለዚህ አንድነታችንን አድሰን የተፈጠረውን ችግር ተምረንበት በቀጣይ ልክ እንደነበረው አብረን እንድንሰራ ቃላችን አድሰን መሄድ አለብን።